አይቶ ከዛ በላይ ያስከፈለኝን ብር።
እሺ፣ ክቡራትና ክቡራን፣ ፍራኦል ጋር ደውዬለታለሁ። የእሱን እንስማና
ግን ለምንድን ነው እሱ እዚህ የማይመጣው ቴዲ?
እሱን እዚህ ጋር እንጠይቀዋለን የሚለውን ነገር እንትንና ምንድን ነው እኔ
እሱ ሁልጊዜ plane ውስጥና ሁልጊዜ መኪና ውስጥ ነው። ይሄ የሱ ጨዋታ ነው ይሄ።
እሱንም እንደ አንድ ነጥብ ከአድማጭ ተመልካች ጋር በመሆን ትይዣለሽ፣ አንቺ የመሰለሽን ትይዣለሽ። እኔ በተቻለ መጠን ከመቅረት መምጣት ይሻላል በሚለው እናስገባው አይደል? እንዴት ነው አይደል የሚለውን እንስማ። ቅድም plane ላይ ነኝ ብሎኛል፣ የሆነ ቦታ የተጓዝኩ ነው ብሏል።
እና አንድ ነገር ከይቅርታ ጋር ደረሰኝ ጠይቅልኝ።
እሺ።
167,000 ገዛው ብሎ የዋሸበትን ደረሰኝ እፈልገዋለሁ። እኔ point ኤ 110,000 ገዛሁት፣ 120,000 ገዛሁት ምናምን አይደለም። እሱ አይደለም የኔ ክርክር። 167,000 ገዝቼ ከስሬ ነው ብሎ የሸጠበትን፣ ለእኔ ከስሮ የሸጠበትን receipt እኔ ለአንተ ሁሉንም መረጃዎች እንደሰጠው እሱም በመረጃ ነው እንጂ የዝም ብሎ አይሆን።
Thank you። እሺ፣ አሁን ያንቺን ሰምተናል። የእሱን እንስማና ሙሉውን mute አድርገሽ ተሰሚና ከዛ ደግሞ የምትሄጂበትን ጉዳይ ዮኒም አለ፣ ማሪም አለ፣ ተሙም ስላለ እንሰማለን። ይሰማችኋል? ጤና ይስጥልኝ። ይሰማችኋል? Hello። የፍራኦል ድምፅ፣ ፍራኦል።
ድምፅ ምናልባት ሊረብሽ ይችላል። Plane ውስጥ ነው ያለው።
የፍራኦል ድምፅ ይሰማችኋል? የፍራኦል ድምፅ ይሰማችኋል? Comment ላይ ያላችሁ። Okay፣ ቀጥል። እየተከታተልክ ነበር። ተምራለች፣ ዮኒ ያለ።
አልተከታተልኩም፣ መከታተል አልቻልኩም፣ አልችልም። እንትን ውስጥ ስላለው ማለት ነው፣ አይከፍትም። ግን ከዛ በፊት የደወለልኝ ሰው ስላለ ጂኒው የሚል account የእሷ join አድርጋበት የነበረው company ባለቤት ነው። መኪናውን ስትገዛ የነበረ ጊዜ ነበረ፣ ምን ያህል discount እንደተደረገላት። በነገራችን ላይ ጉዳዩ ወደ ህግ ሄደዋል። $19,500 discount ተደርጎላታል።
19,500።
ከተገዛበት ማለት ነው። ከተሰማችሁ ድምፅ 7,000ውን ዮኒ ነው ያስቀነሰኝ በስልክ ማለት ነው። ከዮኒ ጋር ደውላ ገንዘብ የለኝም ምናምን ስል ዮኒ ለምኖኝ ስንት ሰዓት ሙሉ ተከራክረን discount አደረኩላት 7,000። ቀጥሎ ደግሞ መኪናው ዳላስ ከደረሰ በኋላ የለኝም በሚል 10,000 discount እነ ማሜ እዛው ቆመው አስቀንሰውኛል 17,000። ከዛ 2,500 ደግሞ የታርጋ ምናምን ያወጣሁላት እኔ ነኝ። ከዛ በኋላ ጨርሳ ነው። አሁን እኔ መኪናውን ልጅቷ attention ፈልጋ ነው እንጂ መኪናውን አንድ ብርም ገዝቼ 1 ሚሊዮን መሸጥ መብቴ ነው። በነገራችን ላይ።
Record አድርጉልኝ እባካችሁ፣ record አድርጉልኝ፣ record አድርጉልኝ እፈልገዋለሁ።
ችግር የለም። እኔ record ነው ሰጥቻለሁ። ምን መናገር
2 ብርም ገዝቼ 100 ብር መሸጥ መብቴ ነው። ይሄ market ነው። ግን መኪናው የተገዛው 157,000 ነው የተገዛው መኪናው። እሷ የገዛ ለእሷ የተሸጠላት discount ተደርጎ ነው። ከዛ ከ auction ምናልባት መሀሪ ምናምን ስትል ሰምቻለሁ። መሀሪ ወይ ደግሞ ተሙ truck business ላይ ያሉ ሰዎች ላያውቁ ይችላሉ። ከ auction truck ስትገዛ 7% ትከፍላለህ ከ auction ሲወጣ። ስለዚህ ልክ የ157,000 7% አታደርግበታለህ ማለት ነው። መኪናውን ሲጀመር መታ መኪናውን አይታ 4 ወር ሙሉ መኪናውን ገትራው ነው 100,000 ብር ከፍላ ከዛ ኢትዮጵያ ሄጄ ነው የምከፍለው ብር የለኝም ስትል መኪናው ከዚህ በላይ መቆም አይችልም ይሸጥ ስላት አይሸጥም ብላ ብዙ ነገር አውርታ ነው። ካሜራ footage ምናምን አለ፣ ቪዲዮዎች አሉ። Discussion ስናደርግ already እኔ ወደ ህግ ወስጄዋለሁ። ምክንያቱም ከዚህ በላይ መታገስ አልችልም፣ ሴት ናት በሚል ነው ብዙ ስትሳደብ ስትል አልፋ ብዙ ነገር ስትናገር ዮኒም ራሱ ተዋት ምናምን እያለኝ ብዙ ጊዜ ነበረ። አሁን ግን በጣም ብዙ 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 ገፍታ ገፍታ ስለመጣች እኔ ጉዳዩን ወደ ህግ ወስጄዋለሁ። በዚህ በሚቀጥለው ሳምንት በ address ዋ የእንትኑ ይላክላታል ደብዳቤው።
እሺ፣ አሁን ካነሳችሁ መሀል እኔ ማነሳል ለአንተ ጥያቄ፣ 2002 ላይ 400,000 miles የተነዳ truck እሷ በጠየቀችው ጥያቄ ወይም ደግሞ ሰዎችን ጠይቃ maximum ወጣ ቢባል 100,000 ብር፣ $100,000 ቢሸጥ ነው። አንተ ግን የሸጥክላት 150 ሺህ ዶላር ነው። እሱ ብቻ አይደለም፣ እሱ ብቻ ሳይሆን አንደኛ truck ኡን ለእሷ ከመሸጥህ በፊት አግባብተሃት አስማምታት manage አረግልሻለሁ፣ አታስቢ፣ አንቺ ኢትዮጵያ ብትሆኝም እኔ truck business ውስጥ ስላለሁኝ እኔ እቆጣጠርልሻለሁ ብልሃት እንዳሳመንካት። ሁለተኛ
እንትን አርግ ቴዲ፣ የአንተ ድምፅ ብዙ ስለማይሰማኝ ጂኒው የሚለውን account አስገባው ፈልግና account ቲክታኩ ጂኒው ይላል።
አንተ መግባት አትችልም። ቲክቶክ ላይ መግባት አትችልም።
ቲክቶክ ላይ መግባት አልችልም። አሁን እንትን ላይ ነው፣ በስልክ ካልሆነ አይገባም ቲክቶክ። ሞክሬ ነበር፣ ዝም ብሎ ነው የሚሽከረከረው። ውስጥ ነኝ። ድምፁ አይረብሽም አሁን የ plane ኑ?
እሺ፣ ጂኒውን እናስገባው ወይስ እንዴት ነው? Okay፣ ይሄን ጥያቄ መመለስ ትችላለህ? እነዚህ ሁለቱን ጥያቄዎች ባነሳለህ
ነበረ። እሱ ነው ዋናው company ስራ የገባችበት እሱ ነው እኮ ባለ company ው አለ።
እሺ፣ ተሙ እያልክ
ስሙን ጠርታለች፣ ስሙን ጠርታለች። ስራ አስጀምሪያት ከእነሱ ጋር አገናኝቼ ስራ አስጀምሪያት።
ቆይ አንዴ አንዴ ፍራው፣ ቆይ አንዴ ቆይ፣ ምን አልክ ተሙ? ስለዚህ ጂኒው የሚባለውን ልጅ ብናስገባው እያንዳንዱ ለሚመልሰው ምላሽ አንተ ኃላፊነቱን ትወስዳለህ። ተሙ mute ነህ፣ ስታወራ mute ነህ እያሉ ነው።
አዎ እንደ እሱ ነበረ።
ቆይ አንድ ጊዜ አንድ ጊዜ ተሙ ያወራውን ላልሰማችሁ ተሙ ይደግመዋል። Valid point ነው ያነሳው። Okay ተሙ ለእኛ ትሰማናለህ እንጂ ለአድማጭ ተመልካች አልተሰማም። ተሙ unmute አድርገው እስኪ። አሁንም mute ነህ።
ለእኛ ይሰማል። አንተ ጋር ያለው ነገር ተሙሻ mute ይላል። No, እዚህ ጋር ይኸው ተሙ ስልክ ላይ ስታየው mute ኡን X ተደርጓል ካየው slide አለ። ስለዚህ ብታወራ እኛ እንሰማለን እንጂ ታች ያሉት አይሰሙም። ያቺ ነገር መጥፋት አለባት።
ዮኒ አለ እንዴ? ዮኒ አለ እንዴ?
አዎ ዮኒ አለ።
Okay ዮኒ ልጠይቀው፣ በዚሁ አንድ ጥያቄ ዮኒ ልጠይቀው።
Okay mute።
ወደ ዮኒ ከመጠየቅ በፊት አንድ ተሙ አንዴ ወረድና ተመልሰና ወይ ድጋሚ ላስገባ እዛ። Okay ያንተ ያነሳው valid point ስለሆነ አሁንም አይሰማቸው። Mute ነው የ mute ለእኛ ይሰማናል፣ ለእነሱ አይሰማቸው።
Mute ነህ ተሙሻ።
ድጋሚ ውረድና እዛው ግባ። እሺ tap tap አርጉ። ተሙ ያነሳው ጥያቄ
Tap tap አድርጉ please። አንዳንዴም እንደዛ ሊሆን ይችላል እና ቤተሰብ please tap tap አድርጉ።
ተሙ እሺ፣ ምንድነው የተነሳው ጥያቄ ፍራኦል? ጂኒው የሚባል ልጅ አሁን ቢገባ እያንዳንዱ ለሚናገረውና ለሚመልሰው ምላሽ በአንተ በኩል እንዳንተ ሆኖ ስለሆነ የሚመልሰው አንተ ኃላፊነቱን ትወስዳለህ?
አዎ ነበረ፣ እሱ እኮ ነበረ። ያ ይተዋወቃሉ ነበረ በደንብ ነው። ስሙን ጠርታለች፣ ስሙን አንስታለች እኮ።
ገብቶኛል። ውክልና ሰጥተኸዋል። ስለዚህ እያንዳንዱ የጂኒው ቃል የአንተ ቃል ነው ብለን እንውሰድ።
ውክልና ሰጥተዋል ምናምን ሳይሆን like case ኡን ወደ የፍርድ ቤት አደረጋችሁት። ለህዝቡ ለመናገር ነው እንጂ already እሷ ራሷ ፍርድ ቤት ቀርባ ይሄንን ታስረዳለች በደንብ። Already እኔ ህግ ላይ ይዤዋለሁ፣ ለ lawyer ሰጥቼዋለሁ። Within 5, 6 እስከ 10 ቀን ድረስ ደብዳቤ ይደርሳታል። መታ ታስረዳለች እዚህ። ምክንያቱም ከዚህ በላይ እንትን አሁን እኔ እሱን አስገብተህ መኪናው discount ለምሳሌ ዮኒ ስንት ብር ነው discount ያስደረጋት ያስደረገኝ እሷ ለእሷ ብሎ ጠይቀው ስንት ብር ነው?
ጂኒ የትኛው ነው? ምን አይነት ነው profile?
እኔ ጋ 7,000 ነው። እኔ ጋ 7,000 ብሎኛል። ማለት እባክህ 7,000ውን ቀንስ ምናምን ብዬው መናገር ትችያለሽ። እኔ ጋ መጡ፣ እሷን የመጣችው መጀመሪያ።
Okay አንተ ጋር 7,000 ምንም አልቀነሰም። አንተ ጋር አንተ just ያነጋገርከን የነበረው ስለ ቅናሽ አይደለም። 157,000 አይደለም የገዛው። First of all 167,500 ምናምን ዶላር ነው ገዛው የሚለው። 10,000 already በፊት በፊት ገና ሲሸጥልኝ ቀንሶልኛል። 7,000ውን የቀነሰው እነ ሄኖክ ማን ነው፣ እነ ብሩክ or ጆሲ፣ Blue Nile Truck Company ዳላስ ሁሉ ሰው ያውቃቸዋል። እነሱ ናቸው ያስቀነሱት። እነሱም አስገድደውት ማለት ይቻላል። በቃ ተለምኖ በስንት ዳላስ ከወሰደኝ በኋላ cash ከከፈልሽ በኋላ 7,000ን እቀንስሻለሁ ብሎ ከከፈልኩት በኋላ አልቀንስም እየሰራች ትክፈል አለ። አልከፍልም አልኩት። እንደውም bill of sale ተሰርቶ ነበር 157,000 ተብሎ፣ 157,000 ተብሎ bill እኔ እንደውም ልጁ ስልክ ካነሳልኝ ብሩክ የሚባለውን እዚህ ላቀርበው እችላለሁ። ስልክ ካነሳልኝ።
ጂኒ ማን ነው? አንዳንድ ቁጥር።
ጂኒ የሚባል ሰውዬ ግን ማን ነው? እኔ አላውቀውም። ማን ነው ጂኒ? ስሙን ጠርተዋለች ብሏል። ማን ነው? ብሩክ ነው or ጆሲ ነው? ይናገር። ማን ነው በለው። እኔ ስም የጠራሁት የሁለቱን ሰዎች ስም ነው እዚህ ጋር።
ጂኒ ማን ነው? Profile ኡ ምን አይነት ነው?
ሂድበት የሚል ነው ፌራ።
ጂኒ ማን ነው? Profile ኡ ምን አይነት ነው?
ጂኒ ሂድበት የሚል።
እሷ ራሷ ስሙን ጠርታለች ብሏል። አንዴማ ቴዲ ስሙን ጠርታለች ስላለ ጆሲ ነው ወይስ ብሩክ በለው። ሁለቱን ሰዎች ነው ስም የጠራሁት እዚህ ጋር፣ የብሉ ናይል ባለቤቶች፣ ሌላ ሰው ስም አልጠራሁም። የብሉ ናይል Truck Company ባለቤቶች ማለት ነው። $7,000 ለምነው ያስቀነሱልኝ ልጆች።
እሺ፣ ጂኒው ምንድን ነው? የትኛው ነው ስሙ? ጂኒው ትክክለኛ ስሙ የትኛው ነው?
የሆነ ለምን እንደዛ እንዳለው ራሱ አልገባኝም። የሚሄድበት የሚል አለ።
ጂኒ እስኪ ግባና ሊክ አንዳንድ ጻፍ።
የ truck profile picture ነው።
ቴዲ፣ እንዴት አመሻችሁ? ወይ እንዴት አዋላችሁ?
አለን አለን። ጂኒ፣ okay፣ ጂኒው የ truck okay።
ታሜ ወጥቷል እንዴ?
ማነክ?
ሰላም ነው?
ጆሲን እኔ የጠራሁት የጆሲን እና የብሩክን ስም ነው። እና አንተ የብሉ ናይል ባለቤት ማነክ? ማላቀክ ጂኒው የምትባለው።
በዛ ጊዜ በቴሌግራም ከሀገር ቤት ሆነሽ ስታወሪኝ የነበረው ልጅ የለሁም ከነሱ ጋር?
እኔ በቴሌግራም ያወራሁት ብሩክንና ጆሲን አላወራሁትም። ብሩክን ብቻ ነው ያወራሁት። ስምህ ማን እንደሆን ካሳውቀኝ።
ብሩክ አይደለሁም፣ መሆነኝ ብዬ አላወራሁሽም? እኔ ነኝ።
መሆነኝ።
አዎ።
እኔ ብሩክን ነው ያወራሁት። ኢትዮጵያ ሁኜ ብሩክን ነው በተደጋጋሚ record ኡም ላይ ያለ ዮኒን ሳወራው ብሩክ የሚባል ልጅ አውርቻለሁ ብዬ ለዮኒ ራሱ አንዴ
አሁን እንትኗ እንዳይጋለጥባት ነው።
ቆይ።
አላውቀውም የሚባለውን ሰውዬ፣ እኔ የማውቀው
ቪዲዮ ቆይ፣ ቀላል ነው እኮ። ቆይ፣ ቀላል ነው። Okay፣ ቪዲዮ አብራ ጂኒ።
ሌባ።
ቆይ ቆይ ቆይ።
እሺ፣ አንድ ጊዜ ላብራላት።
አንድ ጊዜ ምንም please፣ ምንም አይነት የስድብ ቃል እኔ ማስተናገድ አልፈልግም። በተቻለ መጠን የአንቺንም ሀቅ እንሰማለን፣ የእነሱንም እንሰማለን። በተቻለ መጠን መፍትሄ ለመስጠት እንሞክራለን ከቻለን፣ ካልቻለን ደግሞ
ቴምር አስታወሽኝ እኔ።
አስታወሹ?
Oh okay፣ አስታወስኩት።
እሺ፣ thank you።
Okay። Yes፣ አንተ ግን አልነበርክም፣ የ truck ባለቤትም አልነበርክም፣ ሻጭም ገዥም አልነበርክም። አንተ ሻጭ አልነበርክም። ሰው አንተ እንዴት እዚህ ውስጥ involve ታደርጋለህ? በምን ሂሳብ?
Okay፣ እኔ አይ በዛ ጊዜ ስለለመንኩልሽ ነው፣ ስለነበርኩኝ ነው።
እኮ ነበርክ፣ ግን አንተ የብሉ ናይል Truck Company ባለቤት ነህ or ብር
የዛ ባለቤት አይደለሁም፣ ግን ጓደኞቹ ሁላችንም አንድ ላይ ነበር።
እንደዚህ ነው መስመር ራስ ጂኒ፣ አንተ የታዘብከው ነገር የ truck ሲገዛ ምንድን ነው? እስኪ ያየኸውንና የተሳተፍክበትን part ንገረን።
እኔ ይኸውልህ ምን መሰለህ፣ እኔ አሁን ጉዳያቸውን ውስጣቸውን አላውቅም። እሷ ከኢትዮጵያ ሆና በእኔ ቴሌግራም ነበር የምትደውልልኝ። በእኔ ደውላ ብሩክን ፈልገዋለሁ ነበር የምትለው። እኛ ደግሞ በዛ ጊዜ ጉዳዩ ግራ ስለገባን clear አልሆነልንም። መጨረሻ እኔ ራሴ ለእሷ ምን አልኳት፣ Truck ጃፍሮ የራሴ truck አለ አሰሩ ብሎናል። Truck ኡ ግን እኛ ጋር አልመጣም። Truck ኡ እዛው ነው ያለው ኖርዝ ዳኮታ ብዬ አልነገርኩሽም?
አዎ፣ እሱ ደግሞ
እኛ ማንም
ቆይ ቆይ ጨርስና ወደ እነ ተሙና ወደ እነ ዮኒ ሄደን የእነሱን የታዘቡትን።
እኛ እሷ ደግሞ ከዛ መለሰችና ሰራተኞቹ ናችሁ አለችን። እኛ ሰራተኞቹ አይደለንም። እኛ ሁላችንም የራሳችን ቢዝነስ ነው run የምናደርገው። So አንቺ ከፈለግሽ ማንም ሰው truck ኡን ይዞ የመጣ ሰው መስራት ይችላል አልኳት። ከዛ መለሰችና ኖርዝ ዳኮታ እያለች ጨረሰችን። ይሄው ጨርሻለሁ ስትል ታርጋው እኮ ማለት title አይደለም አልኳት። ብዬሻለሁ አላልኩሽም?
አዎ፣ እሱ title ኡ
Title ማለት ሌላ ነው። አንቺ owner ለመሆንሽ የኔ truck ነው ለማለት title ይዘሽ መምጣት አለብሽ እኛ ጋር ስራ እንድናሰራሽ። አንቺ ግን የምትይን ያለ ነው cab card ነው የምታሳይኝ ያለሽው።